መግቢያ ይሆናል ብዬ የማምነውን እግዚአብሔር ወደ ልቤ ያመጣውን ሀሳብ አብረን እንካፈላለን። ክብር ለኢየሱስ ይሁን። አሜን። የእረፍትና የደስታ ህይወት በሚል ርዕስ ነው የምንካፈለው። የእረፍትና የደስታ ህይወት በሚል ነው። ጌታ ይመስገን። የእግዚአብሔር የዘላለም ሀሳብ ይሄ ነው። ሰዎች ወደዚህ ፍጹም ወደሆነ እረፍትና ፍጹም ሆነው ደስታ እንድንገባ ነው የእግዚአብሔር ሀሳብ። እስቲ አሜን በሉ። ይሄ የእግዚአብሔር ሀሳብ ነው። በክርስቶስ ኢየሱስም አልሞ ያደረገው ይህንን ነው። ሰው እንዲናወጥ፣ እንዲቅበዘበዝ፣ ሰው on ና off እንዲሆን፣ በሐዘን እንደገናም በስጋት እንዲኖር እግዚአብሔር አይፈልግም። ፍጹም ሰላም፣ ፍጹም እረፍትና ፍጹም ደስታ የእግዚአብሔር ሀሳብ። አሜን በሉ እስቲ። ስለዚህ ይሄ ነው የእግዚአብሔር ሀሳብ። እግዚአብሔር እስራኤልን ከግብፅ ምድር ሲያወጣቸው ከገቡበት ከዛ የባርነት ህይወት፣ ከሰቆቃ ህይወት፣ ከመከራ ህይወት፣ ከጨለማ ህይወት ሲያወጣቸው promise የገባላቸው perfect የሆነ ፍጹም የሆነ ደስታና ሰላም ታገኛላችሁ ነው። እስቲ አሜን በሉ። ፍጹም የሆነ እረፍት፣ ፍጹም የሆነ ደስታ። አሜን። ሌላው ነገር ሁሉ ከዚህ በኋላ ነው የሚመጣው። ማንኛውንም ነገር ከእግዚአብሔር የምትፈልጉትን ነገር በዚህ አቅጣጫ ነው የምታገኙት። ሌላ መንገድ የለም። እግዚአብሔር በክርስቶስ ኢየሱስ ያሰበው እያንዳንዱ ሰው ወደዚህ ፍጹም ሰላምና ደስታ እንዲገባ ነው። ጌታ ይመስገን። ዘፍጥረት ምዕራፍ 2 ላይ እንሂድና ቶሎ ብለን እግዚአብሔር በጥቂቱ በአዳም ህይወት ሐሳቡን፣ ይሄ የዘላለም ሐሳቡን ለማሳየት የሞከረውን በማንበብ እንጀምራለን። ዘፍጥረት ምዕራፍ 2 ላይ ከቁጥር 18 ጀምሮ ሐሳቡ የሚናገረው ስለ ትዳር ነው። እንግዲህ መጀመሪያ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም እንዳለ ይናገራል። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትን የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለ ሁሉ በስሙ እንደጠራው ሰው ስሙ ያ ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበረ። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እሷም ከወንድ ተገኝታለችና ሴት ትባል አለ። እስቲ አሜን በሉ። እግዚአብሔር ይገርመኛል። አንዳንዴ አሰራሩ ይገርማል። እንዴ ምንድን ነው እዛው እያየ አይጠፈጥፋትም እንዴ? እዛው አይሰራትም ነበር እንዴ? እግዚአብሔር ግን የመርህ አምላክ ነው። እስቲ እግዚአብሔር የመርህ አምላክ ነው በሉ እስቲ። እግዚአብሔር perfect ነው። ነገር ግን እግዚአብሔር የሚናገረው ነገር አለ። አሁን አዳም የሚፈልገውን ነገር እንዲሰጠው አዳም ከዚህም ከዚያም እንዳላገኘ አሳየው። ከውጭ የእናንተ በረከት የለም። ከውጭ እናንተ የምትፈልጉት ነገር ከውጭ አታገኙትም። It's not external። አዳም የረካ ሰው ነበረ። ግን አንድ ጥያቄ ነበረው። የጎደለው ነገር ነበር። የጎደለው ነገር ነበረው አዳም። ስለዚህ ያንን ጥያቄ ከእንስሶች መካከል he was perfect። አዳም was perfect። አዳም ፍጹም ነው፣ ፍጹም ሰው ነው፣ ከእግዚአብሔር የተገኘ ነው። ኃጢአት ገና ወደ ምድር አልመጣም። ግን አንድ ነገር ጎሎታል። ብቻዬን መሆን የለብኝም አለ። ብቻው መሆን ስላልነበረበት ከእንስሳ መካከል ለሱ የሚሆነውን ሲፈልግ አላገኘም። እግዚአብሔር መንገዱን አሳየው። ምንድን ነው መንገዱ አለው? ከባድ እንቅልፍ። እስቲ አሜን በሉ። ምንድን ነው? እረፍት ነው። በመቅበዝበዝ ምንም ነገር አናገኝም። ተሯሩጠን የምናገኘው ነገር የለም። በጣም የሚገርመው ነገር በሩጫ የምናገኘው ነገር የለም። በስሌት የምናገኘው ነገር የለም። እግዚአብሔርን ይፈልጋል። በመጽሐፍ ቅዱሳችሁ ላይ ስትመለከቱ ምን ይላል? እረፉ፣ እኔም አምላክ እንደሆንኩ ወቁ። ከዛስ እኔ ራሴ ነኝ የምሰራው አለ። በአሕዛብ ላይ ከፍ ከፍ እላለሁ። አዳም መተኛት ነበረበት። Even if he's perfect፣ በእግዚአብሔር መርህ ነው ሁሉ ነገር የሚያገኘው። ሌላውን ሁሉ ሰጠው።
አሁን ግን ዋናው productive የሚሆንበት የሚበዛበት እግዚአብሔር የተናገረው በረከት ነው። ብዙ ተባዙ ብሎታል። መብዛት ነው የእግዚአብሔር ሐሳብ። ያንን እግዚአብሔር የሰጠውን በረከት fulfill ለማድረግ ምን ያስፈልገው ነበረ? ማረፍ ነበረበት። ስለዚህ እግዚአብሔር አሳየውና ተኛ። ታዲያ የመባዛት መንገዱ ያ እግዚአብሔር እሱ የሚፈልገው በረከት የሚገኘው ከየት ነው? ከውስጡ ነው። እስቲ አሜን በሉ። ይሄንን ነው ኢየሱስ ክርስቶስ የደገመው በአዲስ ኪዳን። እንመጣበታለን። እረፉ እኔም አምላክ እንደሆንኩ እወቁ። ሁሉ ነገር የሚጀምረው በእረፍት ነው ወገኖቼ፣ በማሰብ፣ በመጨነቅ፣ በማውጣትና በመውረድ፣ በማረፍ ነው። ከዛ በኋላ ሲነቃ ተመልከቱ ያለውን ምንም አሁን አስቡ፣ አዳም እዛ እያለ እግዚአብሔር ስራ ቢጀምር ብዙ ብዙ ሀሳብ ያቀርብ ነበረ። አረ እንደዚህ አድርጋት ወይ እንደዚህ አድርጋት ወይ እንደዚህ ጥሩ አይደለም ይላል። Complain ኑም ጥያቄው ምርምሩም ይበዛ ነበረ። እግዚአብሔር እንድትመራምሩ አይፈልግም። እግዚአብሔር perfect ነው። በጎ ስጦታ ሁሉ ፍጹምም በረከት ከላይ ከብርሃናት አባት ይወርዳል። እግዚአብሔር ሸፋፋ በረከት የለውም፣ ፍጹም በረከት ነው ያለው። አሜን በሉ እስኪ። በጎ ስጦታ በሉ አጠገባችሁ ያለውን ሰው፣ ፍጹምም በረከት በሉ እስኪ፣ ከላይ ከብርሃናት አባት ይወርዳሉ። የእግዚአብሔር በረከት perfect ነው። የእግዚአብሔር ስጦታ ፍጹም ነው። ግን በምንድን ነው የሚገኘው? በመቅበዝበዝ አይደለም። You don't make it. It's already done. አንተ አትሰራውም። እግዚአብሔር አስቀድሞ ያሰበውን። የኔ ነገር በሉ እስኪ፣ እግዚአብሔር አስቀድሞ አስቦታል፣ ጨርሶታል፣ ሰርቶታል። አሜን ነው ወይ? ስለዚህ እኛ እንስራው ካልን ሸፋፋ ነው የምናደርገው፣ ጎደሎ ነው የምናደርገው። እግዚአብሔር ግን ሁሉን ስለሚያውቅ አስቀድሞ ሁሉ ነገር ሰርቶላችኋል። በምድር ለሚያስፈልጋችሁ ለማንኛውም ነገር። ግን እግዚአብሔር የሚፈልገው ምንድን ነው? እንድናርፍ ነው፣ እንድንተኛ ነው። መዝሙር 46 ቁጥር 10ን ታነብልናለህ።
እረፉ፣ እኔም አምላክ እንደሆንኩ እወቁ።
ምን በሉ? ሁላችሁ ምን በሉ? ምን በሉ? ድምጻችሁ አይሰማኝም። ምን በሉ? እረፉ። ከዛስ? እኔም አምላክ እንደሆንኩ እወቁ።
በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ።
እስቲ አሜን በሉ። እግዚአብሔር ከፍ ከፍ ብሏል። እግዚአብሔር ከፍ ያለ አምላክ ነው። አሜን። እግዚአብሔርን question አናረገውም። እግዚአብሔር አይጠየቅም። እግዚአብሔር ፍጹም ነው። ለምን አይባልም። እንዲህ ብታረገው አይባልም። እግዚአብሔር ፍጹም ነው። እግዚአብሔር አምላክ ነው። አሜን። ደስ ይበላችሁ። እግዚአብሔር አምላክ ነው። He is perfect፣ ሙሉ ነው። He is omniscient, He is omnipotent, He is perfect። እግዚአብሔር ፍጹም ነው። አሜን። ሁለተኛ ልናስተውለው የሚገባ ነገር የእናንተ ነገር ከውጭ አይደለም፣ ከውስጥ ነው። ይኸውላችሁ እግዚአብሔር ሁሉ ነገር ሰርቶ የጨረሰው በክርስቶስ ኢየሱስ ነው። ከዛ በክርስቶስ አድርጎ የት ነው ያደረገው? አንተ ውስጥ ነው ያስቀመጠው። አይገባንም አይደለ? እውነት ነው፣ እንደዛ ነው። የሁሉ ምንጭ፣ the source, the package is Christ Jesus። ኤፌሶን ምዕራፍ 2 ከቁጥር 6 ጀምሮ፣ እቺ famous የሆነች በጣም የምወዳት ጥቅስ ዛሬም ትነበባለች። ኤፌሶን ምዕራፍ 2 ከቁጥር 6 እስከ 7።
በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን።
እሺ።
በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
ምን አደረገን? አስቀመጠን። እስቲ አስቀመጠን በሉ እስኪ። አሁን የወንጌሉ ስራ፣ የእግዚአብሔር የክርስቶስ ኢየሱስ፣ እግዚአብሔር በክርስቶስ ኢየሱስ የሰራው ስራ መጨረሻው መስቀል ላይ አይደለም። መጨረሻው የት መሰላችሁ? መቀመጥ ነው። እስቲ መቀመጥ ነው በሉ እስቲ። አሃ፣ ወንጌል እየሰማነው ወንጌል፣ አሁን እኛ የምንሰብከው እኛም የቆምንበት ወንጌል መቀመጥ ነው፣ ማረፍ ነው። ይኸውላችሁ ምን አደረገን አለ? ከእሱ ጋር ሞትን አለ፣ ከእሱ ጋር ተነሳን፣ ከእሱ ጋር ከዛ አረግን፣ ከእሱ ጋር ምን አደረገን? አስቀመጠን። ይህንን ምን አደረገ ይላል? እግዚአብሔር ለእኛ ያሰበው መልካም እንደሆነ እንድናስብ የጸጋውን ባለጠግነት ሊያሳይ።
ብዙ ጊዜ እኛ እረፉ ተብለን እያለ እኛ ግን አናርፍም። ለምን? እኛ ትንሽ contribute ማድረግ ስለምንፈልግ፣ ትንሽ ማዋጣት ስለምንፈልግ፣ እኛ ትንሽ ማስተካከል ስለምንፈልግ ማረፍ ለኛ መሸወድ ይመስለናል። ማረፍ ለኛ መሸወድ ነው የሚመስለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርት ጠራና ማቴዎስ ወንጌል ምዕራፍ 8 ላይ ወደ ማዶ እንሻገር አላቸው። ከዛ በኋላ ወደ ማዶ ከተሻገሩ በኋላ ማዕበል ተነሳ፣ ወጀብ ተነሳ። ኢየሱስ ግን በመርከብ ውስጥ ምን ብሎ ነበር ይላል? ምን ብሎ ነበረ? እንዴ፣ ተኝቶ ነበረ። ያ ሁሉ ሲሆን አልነቃም። ለምን? እሱ ያውቃላ። ምን ብሏል? እረፉ እኔም አምላክ እንደሆንኩ ያውቃል። እግዚአብሔር አምላክ ነው። ብዙ ጊዜ ባለማረፋችን ነገሮች የምናበላሸው፣ ለማስተካከል ስንሞክር፣ በግል ህይወታችን በሉት፣ በየትኛው መንገድ በሉት፣ በቤተ ክርስቲያን ደረጃ በሉት፣ እኛ በቃ ትንሽ እናዋጣ ብለን ለማዋጣት ስንሞክር እናበላሻ። አዳምን አስቡት፣ ያቺን ሴት ያበላሻት ነበር። ምንም አላዋጣም። እግዚአብሔር perfect አድርጎ ሲያቀርብለት እቻ አጥንት ከአጥንቴ ስጋዋም ከስጋ ነችና ምን ትባላል? ሴት ትባል። She was perfect. ሔዋን was perfect. አሜን ነው። ስለዚህ ማረፍ ያስፈልገናል። ማቴዎስ ወንጌል ምዕራፍ 11 ላይ ከቁጥር 28 ጌታ ኢየሱስ ክርስቶስ የተናገረውን እንመለከታለን። ከቁጥር 29 ጀምሮ፣ ማቴዎስ 11 ከቁጥር 29 ጀምሮ።
ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁ እረፍት ታገኛላችሁ።
እሺ። ኦኬ።
ቀንበሬ ልዝብ ሸክሜም ቀላል ነውና።
እሺ፣ ቀጥለው ከቁጥር 29 ጀምረ።
እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ።
እስቲ አሜን በሉ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም ምን አደርጋችኋል? አሳርፋችኋል። ቀጥለው።
ቀንበሬም በላያችሁ ተሸከሙ።
እሺ።
ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁ እረፍት ታገኛላችሁ።
አዎ። እሺ። አዎ።
ቀንበሬ ልዝብ ሸክሜም ቀሊል ነውና።
እስቲ አሜን በሉ። ይሄ ነው የተጠራ ነው ጥሪ። ለዚህ ነው ወደ እኔ ኑ እኔም ምን አደርጋችኋለሁ? አሳርፋ። ለእረፍት ነው የተጠራ ነው። እንድናርፍ ነው ጌታ የሚፈልገው። እንድታርፉ ነው እግዚአብሔር የሚፈልገው። ሁላችን እንድናርፍ ነው ጥሪዋ ነው። ወደ እኔ ኑ እኔም አሳርፋችኋለሁ። ትቅበዘበዛላችሁ አልተባለም። ለምን? ለነፍሳችሁ ረፍት ታገኛላችሁ። You will be satisfied። ትረካላችሁ። አሜን በሉ እስኪ። ሰው በምን መንገድ ነው ሊያርፍ የሚችለው? በአዲስ ኪዳን ሰው ሊያርፍ የሚችለው ወንጌል ሲገባው ነው። ወንጌል ማለት ይኸውላችሁ መልካም ዜና ማለት ነው። ወንጌል ማለት too good to be true news ነው ብያችኋለሁ። ወንጌል ማለት የምስራች፣ የምስራች አለ፣ መልካም የምስራች ነው። ወንጌል ማለት የኔና የእናንተ ጉዳይ በክርስቶስ ኢየሱስ ተጠናቆ ማለቁን የሚናገር ነው። It is finished ነው ወንጌል። ሁሉ ነገር ካለቀ ታዲያ ለምንድን ነው የማናርፈው? ለምንድን ነው የእረፍት ህይወት የማንኖረው? ለምን እርፍ አንልም? ለምን ትንሽ እንደው እኛም ልናዋጣ እንፈልጋለን? እንድናርፍ ተጠርተናል። ቁጥር 28 ላይ እንደዚህ ይላል። ኢየሱስ ክርስቶስ እዛ ቁጥር 28 ላይ እንደዚህ ብሎ ይናገራል። 28።
እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ
ከፍ ብለህ አንብበው።
ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር ወልድ ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ።
እስቲ አሜን በሉ። ማወቅ የሚባል ነገር አስቀምጧል እዚህ ጋር። እኔ የገለጥኩለት ሰው ነው የሚያርፈው አለ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ወደ እሱ ለመምጣት መገለጥ አለበት። ወደ ኢየሱስ ለመምጣት ኢየሱስ ሊገልጥልን ይገባል። ሊገለጥልን ይገባል። በመረጃ አይደለም ይገለጣል። ወንጌል ሊገባን ይገባል ማለት ወንጌል ሊገባን ይገባል። ወንጌል ኢየሱስ ያድናል ብቻ አይደለም። አሜን። ኢየሱስ ያድናል ብቻ፣ ወንጌል ኢየሱስ ያድናልም አይደለም። በመሰረቱ ኢየሱስ አድነዋል ነው ወንጌል። ያድናል ነው፣ አድኗል ነው። ወንጌል ምንድን ነው? ድነሃል እኮ ነው። ና ወደ እርሱ ና እኮ ነው። አልቋል እኮ፣ መስቀል ላይ ሁሉ ነገር አልቋል ነው። ና ነው። ኢየሱስ ያድናል። እሺ፣ እንዴት ብሎ ያድን? እንደገና መጥቶ ይሰቀል እንዴ? አይሰቀልም። Perfect ስራ ነው የሰራው።
ኢየሱስ አድኗል። አሜን። የማዳኑ ስራ ተሰርቷል አልተሰራም? ተሰርቷል ወገኖቼ፣ ተሰርቷል። ወንጌል ኢየሱስ ጌታ ነው ነው። ኢየሱስ ጌታ ነው በሉ። ወንጌል ኢየሱስ ጌታ ነው ነው። በቃ ኢየሱስ ጌታ ነው ማለት ኢየሱስ የማዳኑ ስራ ጨርሶ እግዚአብሔር አክብሮታል። እሱንም ምን አደረገ? ክርስቶስም ጌታም አደረገ። ካልተገለጠልን በስተቀረ በ information የምናገኘው ወንጌል ሰዎችን አይለውጥን፣ እኛንም አይለውጥንም። ተቅበዝባዥ ነው የሚያሳርፈን ነገር ሁሉ እንዳለቀ ስንረዳና ስናውቅ ነው የምናርፈው ሰው። ስለዚህ ይኸውላችሁ ወንጌል ምንድነው? የእረፍት መልእክት ነው። የደስታ መልእክት ነው። አሜን በሉ እስኪ። መልካም የምስራች ስንሰማ ነው perfect የሆነ ሰላም፣ ፍጹም የሆነ ደስታና እረፍት የምናገኘው። አሜን በሉ እስኪ። የእረፍታችን ምንጭ ወንጌል ነው። ወንጌልን ስናይ ነው ለካ ሁሉ ነገር አልቋል ብለን የምናርፍ። ሲገለጥልን ነው፣ ስናይ ነው። ማየት መቻል አለብን እንዳለቀ። አሜን። ከዛ በኋላ እናርፋለን። ምክንያቱም እኛ ምንም የምንሰራው ነገር የለም፣ በእምነት መኖር ብቻ ነው። ከዛ በኋላ ተኛ እግዚአብሔር ነው። ከዛ በኋላ ከጎኑ አጥንት ወስዶ ሴት አድርጎ የሰራ። ያንተ ነገር ሁሉ ተሰርቶ ወደ አንተ ይመጣል ካመንክ እንደተሰራ በአንድም በሌላ። ጌታ ይመስገን። እሺ፣ ወደ ዕብራውያን ጋር እንሂድና እንመልከት። ዕብራውያን ምዕራፍ 3 ከቁጥር 7 ጀምሮ ቀስ ብሎ ያነብልናል።
ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘውትር በልባቸው ይስታሉ፣ መንገዴንም አላወቁም አልኩ።
እሺ።
እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ።
በምኔ? ወደ ረፍቴ ምን አይሉም? አይገቡም ብዬ በቁጣዬ ማልኩ። በሌላ አነጋገር እግዚአብሔር እነዚህ ሰዎች ወደ ረፍት እንዲገቡ ጠርቷቸዋል። የእግዚአብሔር ultimate ሐሳብ፣ የእግዚአብሔር ፍጹም ፈቃድ ምንድነው? እስራኤል እንዲያርፍ ነው። እንዲያርፍ፣ እረፍት ውስጥ እንዲገባ ነው። ታዲያ ስለ እረፍት ሲነግራቸው ሁሉ ነገር አልቋል፣ ተዘጋጅቷል አላቸው። ከነዓን እኮ በኋላ የሚሰራ ነገር አይደለም። ከነዓን የእረፍት ምድር እኮ ከነዓን ነው። ከነዓን አልቋል አላለቀም? ምን አላቸው? ያልዘራችሁት የምትበሉበት አይደል እንዴ? የምታጭዱበት አለ። ያልሰራችሁት የምትበሉበት ምድር ናት አለ። ራሱ ምን አላቸው? እዛ እያሉ ገና መንገድ ላይ እያሉ ወተትና ማር የምታፈስ ምድር ነች አለ። ሁሉ ነገር ተዘጋጅቷል የእናንተ። አሜን በሉ እስኪ። ወደዚህ ረፍት ጠርታችኋል፣ ወደዚህ ረፍት መግባት አለባችሁ ተብለው ሳለ እነዚህ ሰዎች ችግራቸው ምንድን ነው አለ? በአማርኛው ምን ይለዋል? ካልታዘዙም በስተቀር፣ በእንግሊዝኛ ካላመኑ በስተቀር፣ ካላመኑ በስተቀር ወደ ረፍት አይገቡም ብዬ በቁጣዬ ማልኳል። ስለዚህ ጥያቄው የእምነት ጥያቄ ነው። ምንድን ነው የምናምነው? ሁሉ ነገር እንዳለቀ ማመን አለባችሁ። እግዚአብሔርን surprise አታደርጉትም። ለእግዚአብሔር ድንገተኛ ጥያቄ መጠየቅ የሚችል ሰው የለም። እግዚአብሔር አስቀድሞ ለእናንተ የሚያስፈልገውን እያንዳንዱ ነገር ያውቃል። ማወቅ ብቻ አይደለም፣ አዘጋጅተዋል። እግዚአብሔር ሁሉን ነገር አዘጋጅቷል በክርስቶስ ኢየሱስ። እዚሁ ዕብራውያን ላይ ሄዳችሁ ትመለከቱ፣ ምዕራፍ 4 ቁጥር 3 ላይ ሄዳችሁ ትመለከቱ፣ ስራው ይላል። ቁጥር 3 አንብበው እስቲ።
ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም።
ምን ስራው?
ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም።
የትኛው ስራው ምን ብሏል አለ? ዕብራውያን ጸሐፊ ጳውሎስ ነው። ምን ይላል? ስራው ዓለም ሳይፈጠር ጀምሮ ምን ብሏል አለ? ተፈጽሟል። አሁን ይኸውልህ ባለቀ ነገር እኮ ነው የምንጫወተው፣ ምንኖረው እኮ ባለቀ ነገር እኮ ነው የምንኖረው። እኛ ግን ዛሬ የሚጋገር ነገር ነው የምንፈልገው። ስለዚህ ዛሬ የሚሰራ የሚጋገር ነገር ስለሚፈልግ ለማረፍ ተቸግረናል። እንጨነቃለን፣ እንቅበዘብዛለን፣ እንወጣለን፣ እንወርዳለን፣ እርፍ አንልም። ለምንድን ነው? የእምነት ጥያቄ ነው። የእምነት ጥያቄ ነው። የማመን ጉዳይ ነው። የማመን ጉዳይ ነው። እዚህ ጋር የሚናገረው ወደ ረፍቴ አይገቡም ብዬ ምን ይላል? ይኸውላችሁ።
ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንግዲህ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ረፍቱ እንገባለን።
እኛስ ምን ያልን ወዴት እንገባለን? ስለዚህ there is requirement፣ የምንጠየቀው ነገር አለ። ምንድን ነው? ማመን።
ማመን እኮ simple ነገር እኮ ነው ወገኖች። ማመን እኮ ከምን ጋር የተያያዘ ነው? እግዚአብሔር ካለው ጋር የተያያዘ ነው። ያለውን ማመን ነው። ድነሻል ካለ እንዴት አለ፣ ተፈውሰሻል ካለ እንዴት አለ ማለት የለብንም። በቃ ተፈውሰሃል ካለ ማመን ነው። አሜን በሉ እስኪ። ቃሉ ራሱ እምነትን ይዞ ይመጣል አለ። ቃሉ ራሱ እምነት ይዞ ይመጣል። አሜን። እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው። ከፍ ካለው በላይ ከፍ ያለው ነው እኮ። እግዚአብሔር እኮ ነው የሚናገረው። የሆነ አንድ ጓደኛችን አለ የሚናገረው፣ ተናጋሪው እግዚአብሔር ነው። አሜን በሉ እስኪ። ያለውን የሚያደርግ፣ የማይሸውድ፣ እውነተኛ ትክክለኛ አምላክ። አሜን በሉ እስኪ። ያለውን የሚያደርግ እግዚአብሔር ምን አለ? You are healed አለ፣ ተፈውሰሃል፣ ተባርከሃል ካለ አሁን check ማድረግ የለብንም። አሁን እኛ የተቸገርነው በ check ነው የምንኖረው እንደ ቶማስ። ወይ check እናደርጋለን ወይ check እናስደርጋለን። Check አይሰራም። ያለውን አምነን ማረፍ ነው። ያለውን አምነን ማለት ማረፍ። ካረፍክ በኋላ ያ ነገር ይመጣል። ይኸውልህ ቤት ይመጣል። በአዳም ሕይወት ያሳየን እኮ ይመጣል። ሔዋን ትመጣለች። እግዚአብሔር ታዲያ ለማን ሰራውና? ለአንተ እኮ ነው የሰራው። እንዴ መልካምን ነገር ሁሉ እኮ ያዘጋጀው ለማን ነው? ለአንተ እኮ ነው። እና ለማን ነውና ነው? እስኪ ለእኔ ነው በሉ እስኪ። እንዴ ለምን አዳነህ ታዲያ? እንዴ ለምን እግዚአብሔር ይቀልዳል? እንደዛ ከሆነማ ለአንተ ካልሆነ፣ ፈውስ ለአንተ ካልሆነ ለምን ያንን ሰራው? ለማን ነው? ለራሱ ለኢየሱስ ወይስ ለራሱ ለእግዚአብሔር? ለእኔ ነው በሉ እስኪ። Exactly ለአንተ ነው። ቆይ በረከት ለማን ነው? ለአንዳንዱ ነው እንዴ? ለሁሉ ነው። ለሰው ነው። እግዚአብሔር ለገሌ ለገሌ ብሎ አልጻፈም። ለሰው። የሞተ ለማን ነው? ለሰው። የተገረፈው ለማን ነው? ለሰው። ሰው ነህ፣ ለአንተ ነው። ለአንተ ነው። እስኪ ለእኔ ነው በሉ አንድ ጊዜ። አዎ መብትህ ነው፣ ያንተ ነው፣ ላንተ ነው፣ ላንተ ነው። ከፍታ ላንተ ነው። ሰላም ላንተ ነው። ደስታ ላንተ ነው። እስቲ ለእኔ ነው በሉ አንድ ጊዜ። Exactly። ስለዚህ እንቁልልጭ አንልም፣ በገሌም አንቀናም፣ ላንተም ነው። በገሌም አንሰናከልም፣ ላንተ ነው። የእግዚአብሔር ሐሳብ ሰው ሁሉ፣ አንዳንዶች ሰው ሁሉ በእረፍትና በደስታ እንዲኖር ነው። የእግዚአብሔር የዘላለም ሐሳብ ሰው ሁሉ እርፍ ብሎ ደስ ብሎት እንዲኖር፣ ደስ ብሎት እንዲኖር። ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ሲነግራቸው ስለ ደስታ ለደቀ መዛሙርቱ ምን አላቸው? ማንም የማይወስድባችሁን ሰላም ደስታ ነው የምሰጣችሁ አላቸው። ችግር የለም፣ ማንም የማይወስደው። በዲቪ የመጣ ደስታ ይወሰዳል። በዲቪ የመጣ ደስታ አሜሪካ ከሄድክ በኋላ ሊወሰድ ይችላል። አሜሪካ ባለው depression ሊወሰድ ይችላል። በሎተሪ የመጣ ደስታ በተለያየ ክፍያና ግብር ሊወሰድ ይችላል። ደስታው ሊወሰድም ይችላል። በተለያየ መንገድ ሊጠፋም ይችላል፣ ሊሰረቅም ይችላል። በእግዚአብሔር የመጣ ደስታ ማንም አይወስደውም። ለምን መሰላችሁ? Complete ስራ፣ እግዚአብሔር የሰራው ስራ ፍጹም ነው፣ perfect ነው፣ የማያረጅ ነው፣ ነገ expire የሚያደርግ አይደለም። ስለዚህ ምዕራፍ 16 ቁጥር 22 አካባቢ።
እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን ገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም።
ሰምታችሁ አሁን ታዝናላችሁ፣ ምክንያቱም ገና ኢየሱስ ክርስቶስ ያንን መስዋዕት ሆኖ አልቀረበም። ስለዚህ አሁን ታዝናላችሁ፣ ምንም የሚያስደስት ነገር የለም። እኔ ከእናንተ ጋር ስሆን ብቻ ነው ደስ የምትሰኙት። አሁን ከእናንተ ልሄድ ነው። ግን እኔ በመስቀል ላይ ከሞትኩ በኋላ፣ ስራውን ከሰራ በኋላ ግን perfect የሆነ ደስታ ይሰጣቸዋል። አሁን የደስታ ጥያቄ አይደለም፣ አይወሰድም ነው። ድገመውና አንብበው።
እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም።
እንደገና አያችኋለሁ ማለት መቼ ነው?
ከሞተ በኋላ አይደል እንዴ? ከተነሳ በኋላ ከዛ በመንፈስ ቅዱስ ይመጣል አይደለ? መንፈስ ቅዱስ እኮ የመጣው ለምንድን ነው? ኢየሱስ ክርስቶስ ስራውን ስለጨረሰ እኮ ነው። የመንፈስ ቅዱስ እኮ በአንተ ውስጥ መኖር እኮ ሁልጊዜ የሚናገረው ኢየሱስ ስራውን ጨርሷል እያለ እኮ ነው። ይገባችኋል? መንፈስ ቅዱስ በልሳን ስትጸልይ ሁልጊዜ እኮ ስራው እንዳለቀ እየተናገርክ ነው። የመንፈስ ቅዱስ ህልውና ሲሰማህ እኮ ስራው ማለቁን እኮ ምልክት ነው። መንፈስ ቅዱስ ስራ ሁሉ መፈጸሙን እኮ ማሳያ እኮ ነው መንፈስ ቅዱስ። ገብቷችኋል? Procedural እኮ ነው። ስራው ሳያልቅ አልመጣም። ስራው ባያልቅ አይመጣም። የቀረ ነገር ቢኖር አይመጣም። ነገር ሁሉ ስላለቀ መንፈስ ቅዱስ መጣ። ደግሜ አያችኋለሁ አለ። ያን ጊዜ ስመጣ ግን ምን አለ? ምሰጣችሁ ደስታ ማንም የማይወስደው ደስታ ነው። አሜን። የሚለዋወጥ ደስታ የለንም። እኔ በሉ እስኪ፣ ጮክ በሉ። እኔ በሉ እስኪ፣ የሚለዋወጥ፣ የሚቀያየር፣ ከፍ ዝቅ የሚል ደስታ የለኝም። መሰረቱን ብቻ ይሁት። የት ጋ ነው? ወንጌል ጋ ነው። እረፍት መሰረቱ የት ጋ ነው? ወንጌል አልቋል የሚለው ላይ ነው። መሰረቱ ይኸውላችሁ በሚታይ በማይታይ አይደለም። ሞቅ ስላለ ቀዝቀዝ ስላለ ወንጌል ወንጌል ነው። ወንጌል ማለት ኢየሱስ ያድናል አይደለም ብያችኋል። ወንጌል ኢየሱስ አድኗል ነው። ወንጌል ኢየሱስ ይፈውሳል አይደለም። ወንጌል ኢየሱስ ፈውሷል ነው። ወንጌል ኢየሱስ ይባርካል አይደለም። ወንጌል ኢየሱስ ባርኳል ነው። ምክንያቱም እሺ የቆምንበት ወንጌል ምንድን ነው የሚለው? ስራውን አልጨረሰም። ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15፣ let's go። ምንድን ነው የሚለው? ቁጥር 1።
ወንድሞች ሆይ፣ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ።
እሺ ስሙ፣ ወንጌል ስሙ፣ ቆይ ስሙ። ያም የሰበኩላችሁ እናንተም ያመናችሁበት ያ ብቻ የቆማችሁበት። እስቲ ከኔ በኋላ በሉ። የሰማሁት ወንጌል፣ ያመንኩት ወንጌል በሉ እስቲ፣ የምቆምበት ወንጌል ነው በሉ እስቲ። መስማት ብቻ በቂ አይደለም። ጥሩ ነው እመን። ማመን ብቻ በቂ አይደለም። ጥሩ ነው ማመን፣ ቁምበት። አንዳንዱ በወንጌል ያምናል ግን አልቆመበትም። በወንጌል ያምናል ማለት ምንድን ነው? አምኗል፣ ስላመነ ተለውጧል። ግን ዛሬ ግን አልቆመበትም። ዛሬ still በወንጌል አይደለም የቆመው፣ በሰዎች ሀሳብ ነው፣ በ religion ነው የቆመው። Stand in it። በወንጌል ካመንክ፣ ወንጌልን ሰምተህ ከሆነ እመን። ካመንክ እዛ ጋር ትቁም፣ ቁምበት። አሜን በሉ። እሰማለሁ በሉ፣ አምናለሁ በሉ፣ እቆምበታለሁ። መቆም ማለት ይኸውላችሁ በዛ ላይ መቆም፣ የምትናገረው፣ የምታረገው፣ የምታስበው በወንጌል ላይ። ወንጌል ማለት ደግሞ እዛ
የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ።
እሺ።
በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ።
ስሙ፣ በከንቱ ካላመናችሁ በቀር፣ በከንቱ ማመን የሚባል ነገር አለ። Listen፣ በከንቱ ማመን የሚባል ነገር አለ። አንዳንዱ ወንጌልን የሚያምነው ወይ ለመፈወስ ነው ወይ የሆነ ነገር ለማግኘት ነው። በከንቱ አትመኑ። ልትቆሙበት ሌላ አማራጭ እንደሌለ